አምልኮ ምንድን ነው? ሁለት፣ መዝሙራችን ምን መምሰል ነው ያለበት? ሁለት ጥያቄዎችን ነው የምመልሰው በአሁኑ ውይይት። ምክንያቱም የእኛ እድል ፈንታ እንደ አቤል በእግዚአብሔር ፊት ይዘነው የምንቀርበው መስዋዕታችን ምንድን ነው? ካወራችሁ አልናገርም እኔ። ወደ እናንተ እንድትተያዩ ብቻ ሳይሆን አሁን ወደ መድረኩ የምታዩበት ሰዓት ነው። ምንድን ነው የእኛ በቀጥታ በእግዚአብሔር ፊት የምንቀርብበት ስጦታችን መባችን ምንድን ነው? የእኛ ሳሙኤል በመቅደሱ ፊት ይዘነው የምንቀርበው ነገር ምንድን ነው? የእኛ ማርያም በመቅደሱ ፊት ይዘናት የምንቀርባት ማን ነች? መዝሙራችን። እንደ ሐና እንደ ኢያቄም የእኛ የተወደደ መስዋዕት ምስጋናችን ነው። ያም በአምልኮ የሚገለጥ ነው። የእግዚአብሔር ሕዝብ አምልከን እንድናስመልክ ዘምረን እንድናዘምር እድል ፈንታችን ከሆነ ያም በሚገባ ማወቅ ስላለብን ወደዚያ ነው የሚሄደው። ስለዚህ አሁን መጨረሻ ላይ ግን ሁለት ጥያቄዎች ስላሉ እንደ ሁኔታው መልሳለሁ። ሁለት ጥያቄዎች መጥተዋል። እነሱን ለመመለስ ሞክራለሁ። አሁን ግን ወደዚህ ነው የምንሄደው። Screen ላይ ካያችሁት ቀይ ቀይ የተደረገ ነገር ነው። ይህን ትምህርት በከፊል ካህናት ጋር ስንማር ተማምረነው ስለነበር ከዚያ ውስጥ ይህን ጉባኤ የሚመለከቱትን ሁለቱን ክፍሎች ብቻ ነው የማቀርብላችሁ። ይህም ያስፈለገበት ምክንያት በዕለት ተዕለት አገልግሎታችሁ እጅግ በጣም እንደሚጠቅማችሁ ስለማውቅ ነው። አባቶችም recommend ስላደረጉ ነው። መጀመሪያ ነገር ምንድን ነው? አምልኮ ምንድን ነው ነው የምጠይቃችሁ። በጣም በፍጥነት እንድትመልሱልኝ እፈልጋለሁ። ከዚህ table አንድ፣ ከዚህ table አንድ፣ ከዚህ table አንድ ያልተባለ ነው የምትመልሱልኝ። አምልኮ ምንድን ነው? እዚህ table አንድ፣ ሁለት፣ ሶስት።
ምስጋና።
አምልኮ ምስጋና ነው። ለዚህ table አምልኮ ማለት፣ ማምለክ ማለት ምን ማለት ነው? መገዛት። እዚያ ሲኔ እናት መገዛት። እዚህስ? አቤት፣ ምስጋና። በጣም ጥሩ። እዚህ በላይ ጊዜ የለም። በጣም ጥሩ። አምልኮ ማለት ምን ማለት እንደሆነ አሁን ላነብላችሁ ነው። አምልኮ፣ አምላክና አምልኮ ከአንድ ግስ ነው የሚወጣው። ቀይ ቀዩን ነው የማነብላችሁ። መለከ፣ ከመለከ የሚገኝ በመሆኑ ስለ አምልኮ ግልጽ ትርጉም ይሰጠናል። አምላክ ማለት ለምሳሌ ፈጥሮ የሚገዛ ማለት ሲሆን፣ አምልኮ ማለት ደግሞ ለፈጠረ፣ ለሰራ፣ ላከናወነ አምላክ መታዘዝ፣ መገዛት፣ እሺ ማለት፣ ፈቃድን ለእግዚአብሔር ፈቃድ ማስገዛት፣ ፈቃድን ከፈቃድ እግዚአብሔር ጋር ማስማማት፣ እግዚአብሔር የፈቀደውን መፍቀድ፣ እግዚአብሔር ያዘዘውን ማድረግ ማለት ነው ማምለክ ማለት። በዚህ ትርጉም መሰረት እግዚአብሔርን የምናመልክ እስኪ እጃችን እናሳይ። Wow! እሺ፣ በጣም በጣም ደስ የሚል ነገር ነው። አሁን ወደፊት ልንሄድ ነው። አምልኮ ማለት ትእዛዙን በማክበር እግዚአብሔርን ማክበር ማለት ነው። በአጭር ቃል እግዚአብሔር አድርጉ ያለውን ማድረግ፣ አታድርጉ ያለውን አለማድረግ አምልኮ ይባላል። በሌላ አነጋገር ይህም ፈቃድን ለፈቃድ እግዚአብሔር ማስገዛት፣ የራስን ሕይወት በመታዘዝ የተወደደ መስዋዕት አድርጎ ማቅረብ አምልኮ ይባላል። በዚህ መንገድ እስኪ የምታመልኩ እጃችሁን አሳዩ። እሺ፣ እግዚአብሔር ይስጥልኝ። ነው አሁን ቀነሰ በጣም እጃችሁ። የሚቀጥለውን ትርጉም ነይ። አምልኮ እግዚአብሔርን ብቻ መስማት፣ እርሱን በማክበር ከእርሱ በላይ የምንሰማው የምንታዘዘው አንዳች ነገር እንደሌለ ማወቅ ማድረግ፣ እንዳይኖር ማድረግ ማለት ነው። በዚህ የምትስማሙና በዚህ መንገድ የምታመልኩ እስኪ እጃችሁን። በጣም ጥሩ። አምልኮ በነፍስ፣ በስጋ፣ በመንፈስ እግዚአብሔርን በጌትነቱ፣ በከሃሊነቱ፣ በመጋቢነቱ፣ በርቀቱ፣ በልዕልናው ምክንያት መለኮት ይህን ያህላል፣ ይህን ይመስላል አይባልም፣ የሰው ሕሊና አይደርስበትም፣ የመላእክትም ቢሆን እያሉ በማድነቅ በተመስጦ እግዚአብሔርን ማምለክ፣ በተመስጦ ውስጥ መኖር፣ እግዚአብሔርን በማወቅ ውስጥ መኖር፣ እግዚአብሔርን በማድነቅ ውስጥ መኖር ማለት ነው። በዚህ ደረጃ እስኪ የምታመልኩ እጃችሁን አሳዩ። በጣም ጥሩ፣ በጣም ጥሩ። እግዚአብሔር ይስጥልኝ። አምልኮ ማለት የሁሉ ፈጣሪ አከናዋኝ እርሱ መሆኑን አምኖ ምስጋና ሁሉን ላከናወነ፣ በአንዲት ቃል ሁሉን ላከናወነ ለእግዚአብሔር ይሁን ወይም ስቡሕ ወውዱስ ዘሣረረ ኩሎ ዓለመ በአሐቲ ቃል እያሉ እንደ አባቶቻችን በእውቀት በአእምሮና በፍቅር እግዚአብሔርን ማምለክ ማለት ነው። አምልኮ ማለት የሚረዳ የሚያድን እግዚአብሔር ብቻ መሆኑን ማመን፣ በእርሱ መታመን፣ ማረፍ አለልኝ ማለት፣ እግዚአብሔር ከኔ ጋር ነው፣ ሰው ምን ያደርገኛል ማለት አናንያ አዛርያ ሚሳኤልን ያዳነ አምላክ የኔም መድኃኒቴ ነው ብሎ በእግዚአብሔር ማረፍና መታመን ማለት ነው። በዚህ መንፈስ እግዚአብሔር የምታመልኩ እስኪ እጃችሁን አሳዩ። አምልኮ በትርጉም ደረጃ በፍጥነት ስለምናየው ነው። ይሄን ነው የሚመስለው። እስኪ አምልኮ ያመለኩትን ሰዎች ላሳያችሁ። አምልኮተ እግዚአብሔር ለምሳሌ በመጀመሪያዎቹ ሰዎች ሕይወት ውስጥ በምን እንደተገለጸ ታውቃላችሁ? እዚህ ውስጥ በእውነት ሁላችንም ራሳችን እያየን እንድንሄድ፣ ለአዳም እግዚአብሔር አትብላ ያለውን አለመብላት፣ ብላ ያለውን መብላት ምን ነበር? አምልኮ ነበር። አምልኮ ነበር። ግን አዳም ያደረገው ምንድን ነው? ተቃራኒውን ነው። እግዚአብሔር ስላላመለከው፣ ስላልተገዛለት ተፈረደበት ማለት ነው። ስለዚህ እግዚአብሔርን ማምለክ ማለት እግዚአብሔር ላለው መታዘዝ ማለት ነው። በአዳም ሕይወት ማለት ያ ማለት ነው። አምልኮተ እግዚአብሔር በሄኖክ ሕይወት ሲታይ ደግሞ አካሄድን፣ ኑሮን፣ ምርጫን ከእግዚአብሔር ጋር ማድረግ ማለት ነው። ይህም ሄኖክ ምዕራፍ 5፣ ዘፍጥረት ምዕራፍ 5:22 ላይ እናነባለን። ሌላው አምልኮተ እግዚአብሔር በኖህ ሕይወት ሲታይ ደግሞ አሁንም አካሄድን ከእግዚአብሔር ጋር ማድረግና መምረጥ ማለት ነው። ኖህ አካሄዱን ከእግዚአብሔር ጋር አደረገ ነው የተባለው። ስለዚህ ከጥፋት ውሃ ዳነ ነው የተባለው። እውነተኛ አምልኮ ያድናል። በነገራችን ላይ እውነተኛ እግዚአብሔርን ማምለክ መታመን ያድናል። ነፍስን ያድናል፣ ስጋንም ያድናል። ከእሳት ያድናል፣ ከሰይፍ ያድናል። በመልአከ እግዚአብሔር ያስጠብቃል። በመልአከ እግዚአብሔር ያስጠብቃል። ከጥፋት ውሃ ኖህ የዳነው በእውነተኛ አምልኮ ነው። አምልኮተ እግዚአብሔር በአብርሃም ሕይወት እግዚአብሔር ሂድ ወዳለው ሀገር ዝም ብሎ ቤትን ትቶ፣ እናትን ትቶ፣ አባትን ትቶ፣ ርስትን ትቶ መሄድ ነበር። ስለዚህ እንደ እያንዳንዱ ቅዱስ ታሪክ የአምልኮ መገለጫው መልክ ምን ይሆናል ማለት ነው? ይለያያል ማለት ነው። ስለዚህ እናንተም በየቤተሰባችሁ፣ በየስራችሁ ባህሪ፣ በየአኗኗራችሁ እግዚአብሔር የምታመልኩበት መንገድ ሊለያይ ይችላል። ግን ሁሉም እግዚአብሔርን በመታዘዝ ይተረጎማል። ሌላው አሁንም በአብርሃም ሕይወት ማምለክ ማለት ልጁን እንኳን ለመስዋዕት ለማቅረብ መታዘዝ ነው። በቃ ይሁን ማለት ነው። እግዚአብሔር ስለ እኔም ሆነ ስለ ሕይወቴ፣ ስለ ቤተሰቤ ያውቃል ብሎ በእርሱ ላይ መደገፍ ነው። ሌላው አምልኮ ማለት አምልኮተ እግዚአብሔር በይስሐቅ ሕይወት ስናየው የራስን ሕይወት በመታዘዝ ለእግዚአብሔር መስዋዕት አድርጎ ማቅረብ ማለት ነው። እንደው እውነት እኔ ይገርመኛል። እንኳን አካሌን ለስለት ሰጥቼ እግዚአብሔር እንዲከብርበት ለማድረግ ጊዜ ለመስጠት የማይሆንልኝ ሰው እንዴት አድርጌ ነው ይህን ቃል የምሰማው? እንዴት አድርጌ ነው እውነት ይህ ሆኖልኛል ልል የምችለው? በጣም እኮ በጣም በሚያስደንቅ ሁኔታ ለእግዚአብሔር የመታዘዝ መጠናችን በጣም የወረደ ነው። በነገራችን ላይ በደንብ ካየነው ጥቅማችን ካልተነካ እንኳን ሕይወታችን ጥቅማችንን በማይነካ መንገድ ነው እግዚአብሔር የምናመልከው። የሆነ ወሰን አለን። እዚህ እስካልነካ ድረስ፣ እዚህ እስካልደረሰ ድረስ ብለን ነው የምናመልከው። በይስሐቅ ሕይወት እንደሱ ነበር። አምልኮተ እግዚአብሔር በሙሴ ሕይወት ደግሞ የእግዚአብሔርን ሕዝብ ነፃ ለማውጣት መጋደል ነበር። ሕዝቤን ልቀቅ ብሏል እያለ እየተሰቃየ አንዴ ሲያባርሩ ተመልሶ ሲመጣ በዚህ ሁኔታ እግዚአብሔርን ማምለክ ነበር። አምልኮተ እግዚአብሔር በኢያሱ ሕይወት ምን ማድረግ ነበር? የእግዚአብሔርን ሕግ ጠብቆ የእስራኤልን ሕዝብ ርስት ማካፈል፣ ለዚያም ታጥቆ ማገልገል ነበር። ሌላው አምልኮተ እግዚአብሔር በነገስታት ዘመን ሕዝብን ከጣዖት መጠበቅ፣ ሕዝቡን በነፃነት መጠበቅ ነበር። በዘመነ ካህናት ሕዝቡን በእውነት መምራት አምልኳቸው ነበር። በነቢያት ዘመን የእግዚአብሔርን ቃል ለእግዚአብሔር ሕዝብ ማድረስ ነበር ማምለኪያ መንገዳቸው። በቀደመው ኪዳን ሕዝበ እግዚአብሔር ያመልከው የነበረው በሙሴ በኩል የተሰጠውን ሕግ በመታዘዝ ነበር። ያን ተላልፎ ከተገኘ የበደል መስዋዕት ማቅረብ አለበት። እግዚአብሔር እንዳላመለከ ይቆጠራል፣ ይቀጣል፣ ከህብረቱ ይለይ ነበር። ያ ነበር አምልኮ። ስለዚህ አምልኮተ እግዚአብሔር በፍጹም ሕይወት፣ በፍጹም ማንነት ላይ እግዚአብሔርን ማሰልጠን፣ እግዚአብሔር ላለው ቃል መታዘዝ፣ ቅዱስ መጽሐፍን ማክበር፣ ቤተክርስቲያንን መስማት፣ ቤተክርስቲያንን መታዘዝ፣ ቃለ እግዚአብሔርን መታዘዝ፣ ለስርዓተ ቤተ እግዚአብሔር መገዛት፣ የእግዚአብሔር ቤት ነው ብሎ የእግዚአብሔር ነገር ነው ብሎ ማክበር ማለት ነው። ስለዚህ አምልኮተ እግዚአብሔር ባጭሩ ይህን ይመስላል። አምልኮ በሁለት ይከፈላል። ሁለት ክፍሎች አሉ። አፍአዊ አምልኮና ውሳጣዊ አምልኮ ይባላል። ለምሳሌ አፍአዊው አምልኮ የሚያንጸባርቀው በውስጥ ያለን የተደበቀን ነገር ነው። ለምሳሌ አሁን ስንዘምር ሰው ሊያየን ይችላል፣ አይደለም? ስንመጸውት ሰው ሊያየን ይችላል።
ነገር ግን ያን የምናደርግበት ከውስጥ እኛን የሚያነሳሳ ውሳጣዊ መገዛት ስላለ ነው። አፋዊ አምልኮ ለምሳሌ በምን እንደሚገለጽ ብናይ፣ አፋዊ አምልኮ የሚባለው መስዋዕት መሰዋት እንደ አቤል አፋዊ አምልኮ ነው። ማለት የሚታይ ነገር ነው። የሆነ ነገር ይዞ ሄደ፣ ድንጋይ ላይ አስቀመጠ፣ መስዋዕቱን አቀረበ፣ እግዚአብሔር መስዋዕቱን ተቀበለለት። ይህ የሚታይ አምልኮ ነው። አፋዊ ማለት የውዳሴ ከንቱ አምልኮ ማለት አይደለም። ለሌላውም ሊታይ የሚችል አምልኮ ማለት ነው። አሁን እህታችን ስትዘምር ነበር፣ ስታመልክ እናያት ነበር፣ እኛ አብረን እንዘምር ነበር። ቅድም አባ ይዘምሩ ነበር፣ አምልከው ያስመልኩን ነበር። ስለዚህ ይህ የሚታይ አምልኮ ነው፣ የተገለጠ አምልኮ ነው፣ የተገለጠ አምልኮ ነው። ይህ የእምነት መግለጫ ነው። የአቤል መታዘዝና የቃየል ጠማማ ልቦና ውሳጣዊ ሕይወታቸው የተገለጠው በምንድን ነው? በአፋዊው አምልኳቸው ነው። አፋዊውን አምልኮ በመቀበል እግዚአብሔር የአቤልን ጻድቅነት ሲመሰክር፣ የቃየልን ደግሞ ባለመቀበል ቃየል ማን እንደሆነ መሰከረ ማለት ነው። ሌላው እንደ አባታችን አብርሃም ደግሞ ከታየ በመታዘዝ መሄድ ነበር። እንደ ሕዝበ እግዚአብሔር ደግሞ ሕግና ስርዓትን መከተል፣ ቁርባን ማቅረብ፣ መስዋዕት መሰዋት፣ ለምሳሌ ዘጸአት 24 3-8 ያለውን የመስዋዕት ስርዓት ማከናወን አምልኮ ነበር። ይህ ማለት በውስጥ ለእግዚአብሔር ያላቸውን ክብር የሚገልጡበት ነው። ከመንጋው የተለየውን መርጠው ነው የሚወስዱት። ከልጆቻቸው በኩሩን ነው ለእግዚአብሔር የሚሰጡት። ከምርት የመጀመሪያው ነው ለእግዚአብሔር የሚሰጡት። በነገራችን ላይ በኢትዮጵያ ቤተክርስቲያን ያ አይነት አክብሮት አለ እስካሁን ድረስ። ምዕመናን ለቤተ እግዚአብሔር የሚወስዱትን በሀገራችን መስዋዕት የሚሆን ስንዴ ከሆነ እንዴት ተጠንቅቀው እንደሚወስዱ ለመስዋዕት የሚቀርበውን ነገር እንኳን ያን ሲያገለግሉ ያደሩ ካህናትንና ምዕመናንን የሚዘክሩበትን ዝክር እንኳን እነሱ ዕለት ተዕለት ከሚመገቡት በተለየ መንገድ አዘጋጅተው በንጽህና ጣዕም ያለውን ዋና ዋናውን መርጠው ለቤተ እግዚአብሔር፣ ለካህናቱ፣ ለሕዝቡ ለዝክር ነው የሚያውሉት። እነሱ ቤታቸው ተመልሰው ቅራሬ ነው የሚጠጡት። የተወደደውን ነገር ወደ እግዚአብሔር ቤት መስጠት ለእግዚአብሔር ያለንን ቦታ ያሳያል። ስለዚህ በብሉይ ኪዳን ዘመንም ያላቸውን ሁሉ በመስዋዕት በቁርባን መልክ ለእግዚአብሔር ያቀርቡ ነበር። ያ ለመታዘዝ ነው፣ አፋዊ አምልኳቸው ነው። ሌላው እግዚአብሔርን ማዕከል አድርጎ በልዩ ልዩ ስርዓትና በንዋየ ቅድሳት የታገዘ አምልኮ ማድረግ። ለምሳሌ ከዘጸአት 25 ጀምሮ እስከ 31 የታቦቱ ስርዓት፣ የድንኳኑ ስርዓት፣ የልብሰ ተክህኖ ማማር፣ የካህኑ አለባበስ፣ ጌጣጌጡ፣ የሚንሿሿው ነገር፣ ጸናጽሉ፣ መለከቱ፣ ያ ሁሉ ነገር አፋዊ አምልኮ ነው። ግን የማን ክብር የሚታይበት ነው? የእግዚአብሔር ክብር የሚታይበት፣ ቅድስና ለእግዚአብሔር እንደሆነ የሚሰበክበት ነው። እያንዳንዱ የቤተክርስቲያን ቁመናና አካል ሁለንተናዋ ቤተክርስቲያን ክርስቶስን የምታሳይ ናት። ክርስቶስን የምታሳይ ናት። ለዚህ ነው ሁልጊዜ በምዕመናን ሕይወት ውስጥ አርአያነት ትልቅ ቦታ አለው የሚባለው። ብፁዕ አባታችን ሲመጡ፣ አባቴ ዳንኤል ሲመጡ፣ ቀሲስ ልብሰ ተክህኖ ለብሶ፣ ወንድም ሌሎቻችን እያንዳንዳችን እህቶች የራሳችሁን ልብስ ለብሳችሁ ለሚገባውን ነገር ስናደርግ የምናስተላልፈው መልእክት አለ ራሱ በአርአያነት። ስለዚህ ይህ የውስጣችንን መታዘዝ ነው የሚያሳየው። የውስጥ መታዘዝ በአፋዊ መንገድ ይገለጻል። ከግብዝነት የጸዳ መሆን አለበት ያ ነገር። ያ ሲሆን ዋጋ የሚያሰጥ ይሆናል ማለት ነው። ስለዚህ ጠቅላላ በልዩ ልዩ መንገድ እግዚአብሔር ለሎሙ ሕግ ወሎሙ ስርዓት ወሎሙ አሰፎ፣ ሕግ ያላቸው፣ ስርዓት ያላቸው፣ ውበት ያላቸው ነው የሚላቸው ቅዱስ ጳውሎስ ወገኖች። ካህናት ያላቸው፣ ነቢያት የነበሯቸው፣ የታቦት ስርዓት ያላቸው፣ የመቅደስ ስርዓት ያላቸው፣ በመቅደሱ ስርዓት ደግሞ ደረጃ ደረጃ ያላቸው፣ ለሁሉ ነገር ሞገስ ያላቸው ናቸው የእግዚአብሔር ሕዝቦች ነው የሚለው ቅዱስ ጳውሎስ። ቤተክርስቲያን በእንደዚህ አይነት መንገድ እግዚአብሔር ነው የምታከብረው። ለምሳሌ በእኛ ቤተክርስቲያን ታውቃላችሁ፣ መስዋዕቱ ለሚቀመጥበት ለታቦቱ ለመንበሩ ቀርቶ ለመቅደሱ ያለንን ክብር ታውቃላችሁ። እንኳን ለመቅደሱ ለቅድስቱ ያለን ክብር የተለየ ነው። እንኳን ለቅድስቱ ለቅኔ ማህሌቱ ያለን ክብር፣ ከዚያም ለቅጽር ግቢው ያለን ክብር የተለያየ ነው። በነገራችን ላይ የዚህ ነገር መነሻው ፍጹም መንፈሳዊነትና መታዘዝ ነው። ከጊዜ በኋላ አታካራ ሲመጣ አንዱን እንደ ግብዝነት ሌላው እንደ እንትን ልናየው እንችላለን። በእኛ ቤተክርስቲያን የመጨረሻው መንፈሳዊ ቦታ መስዋዕቱ የሚሰዋበት ቦታ ነው። እንደምታውቁት አገልጋዮች ብቻ የሚገቡበት። ከዚያ ቅድስት የሚባለው ቦታ ስጋ ወደሙ የሚቀበሉ ምዕመናን ብቻ እንዲቆሙበት ነው የታዘዘው።
በስርዓተ ቤተክርስቲያን። ከዚያ በኋላ ቅኔ ማህሌቱ ላይ የሚዘምሩ ሰዎች ብቻ እንዲቆሙበት ነው የታዘዘው። ከዚያ ውጭ ያሉት ሰዎች ደግሞ ንዑሰ ክርስቲያን፣ ሙሉ ክርስቲያን ያልሆኑ ሰዎች፣ በመማር ላይ ያሉ ሰዎች ቅዳሴው እስኪከናወን የሚጠብቁበት ነው ቅጽሩ ውስጡ። ስለዚህ ጻኡ ሲባል በድሮው ዘመን ቤተ ክርስቲያን ውስጥ የነበሩ ሰዎች ወጥተው ቅጽር ውስጥ ከቅጽር ውጭ ሳይወጡ፣ ምክንያቱም በተስፋው እቅፍ ውስጥ ናቸው ያሉት። ነገር ግን መዳናቸው ገና አልተፈጸመም። በአደባባይ አላመኑም፣ አልመሰከሩም፣ አልተጠመቁም። ስለዚህ ቅጽሩ ውስጥ ይገባሉ፣ መርከቡ ውስጥ የገቡ ናቸው። በእንደዚህ ያለ መንገድ የተሰራው ያን ውበት ያን ፈሪሃ እግዚአብሔር ለማሳየት ነው። ሌላው እዚህ ውስጥ አብረን የምናየው ነገር ምንድን ነው? የምስጋና መስዋዕት፣ የበደሉ መስዋዕት ይቀርብ ነበር። ይህ ሁሉ አፋዊ አምልኮ ነው። የእግዚአብሔር ምሕረት የሚገለጠው በቀጥታ በደላችን አምነን ስንቀርብ ነው። በግ እየነዳ አንድ ሰው እኮ የሚሄደው አጥፍቻለሁ ብሎ ስለሚያምን ነው። አይደለም እንዴ? ነው አይደለም? በግ ገዝቼ ወደ ካህኑ የምሄደው ምን እያወጅኩ ነው? ጥፋተኛ ነኝ፣ አምላኬን በድያለሁ እያልኩ ነው። ስለዚህ የውስጤ መታዘዝ ነው በግ ጎትቼ እንድሄድ ያደርገኝ የነበረው ማለት ነው። በብሉይ ኪዳን ዘመን ያ ዛሬም አንድን ሰው ወደ ቤተ እግዚአብሔር ስቦ የሚያመጣውና ለንስሐ የሚያበቃው ትዕቢቱን የሚያስወግድለት በውስጡ ያለው መታዘዝ ነው። አለበለዚያ ንስሐ ገባሁ አልገባሁ ምን ይሆናል፣ ማን ከኔ የተሻለ አለ ብሎ ሰው ዝም ብሎ ሊኖር ይችላል። ይህ ካለመታዘዝ፣ ይህ እግዚአብሔርን ካለማወቅ የሚመጣ ነገር ነው፣ የሚመጣ ነገር ነው። ሌላው የተቀደሱ ዕለታትንና ዓመታትን ማሰብ፣ ሰንበት ነው ብሎ ማሰብ፣ በ7 ዓመት አንድ ጊዜ ምድርን ማሳረፍ፣ ሌሎችንም የእግዚአብሔርን በዓላት ማክበር አፋዊ መገለጫ ነው። አምላኬ ማረፊያዬ ነው፣ አምላኬ ሰላሜ ነው፣ አምላኬ ወጣ ገባ የሆነውን ኑሮዬን ጨርሶ እረፍት ባላት በመንግሥተ ሰማያት ያኖረኛል ማያ ነው በዓል ማክበር። በውስጣችን የሚሰማንን እረፍት በአካል የምንገልጽ ስርዓት፣ የበዓል ስርዓት እሱ ነው። ስለዚህ እያንዳንዱ አምልኮተ እግዚአብሔር የሚገለጥበት አፋዊ መገለጫ አለው። በነገራችን ላይ አፋዊ መገለጫ ከሌለው በውስጥ መኖሩን ሌሎች ሰዎች ሊያውቁ ስለማይችሉ ሌሎች ሰዎች አይጠቀሙበትም። እግዚአብሔር ደግሞ በአፋዊው ነገር ላይ ምልክት በማሳየት የእነዚያን ሰዎች ቅድስና ያሳያል። ለምሳሌ ሌላውን አፋዊ አምልኮ ላሳያችሁ። ግዝረት። በብሉይ ኪዳን ዘመን ሕዝቡ በውስጤ ነውርን፣ አመፅን፣ የጣዖት ፍቅርን አስወግጃለሁ፣ ሕይወቴ በአንተ ፊት የተገለጠ ነው፣ ካንተ በቀር በውስጤ ማንም የለም ለማለት አፋዊውን የአካላቸውን ሸለፈት ቆርጠው ይጥሉ ነበር የአብርሃም ልጆች። የስጋ ሸለፈትን መቁረጥ ምንም ማለት አይደለም፣ ዝም ብለን ስናየው አይደለም እንዴ? ግን ያ ምልክት ነበር፣ አዋጅ ነበር። ልቦናዬ ባንተ ተቀድሷል፣ ላንተ ሕግ ውስጤ ግልጥ ነው፣ የድሮውን የአባቶችን የነውር ጣዖት ቆርጬ ጥያለሁ ማለት ነበር። ለዚህ ነው ቅዱስ ጳውሎስ መገዘርም አለመገዘርም አያድንም የልቦና ቅድስና ነው እንጂ ያለው። ግዝሩ እከየ ለልብክሙ፣ የልባችሁን ሸለፈት ቁረጡ እንጂ የአካላችሁን ነገር ብቻ አይደለም ይላቸው ነበር ኤርምያስም። ስለዚህ አፋዊው የአካል መገረዝ የልቦናን ቅድስና የሚያሳይ ነበር። ነገር ግን ሁለቱም አስፈላጊዎች ናቸው። ያኛው መገለጫ ነው፣ ይሄኛው ደግሞ ሕይወታዊ ውሳጣዊው ነገር ነው። ስለዚህ አምልኮ አፋዊና ውሳጣዊ አለው። ሌላው አፋዊ አምልኮ የካህኑና የሕዝቡን ታዛዥነት በመግለጽ ላይ በሌሎችም ላይ እንዲከናወኑ የተደረጉ የተለያዩ ስርዓቶችን የሚያካትት ነው። በጠቅላላ ባጭሩ አፋዊ አምልኮን በዚሁ እናየውና ወደ ውሳጣዊ አምልኮ እንሂድ። የውስጥ አምልኮስ ምንድን ነው? ውሳጣዊ አምልኮ ማለት በሃይማኖት መታዘዝ ነው። ውስጥን በስነ ስርዓት ማስገዛት ነው። ራስን ሕሊናን ማስገዛት በግድ ሳይሆን በፍቅር፣ አማራጭ በማጣት ሳይሆን በፍቅርና መልካምነቱን በመረዳት ላይ የሚደረግ የውስጥ እሽባይነትን ገንዘብ በማድረግ ከእግዚአብሔር ጋር ህብረት መመስረት ነው አምልኮ። እደግመዋለሁ ይህን ቃል። ውሳጣዊ አምልኮ ማለት በሃይማኖት መታዘዝ ነው፣ መገዛት፣ የራስን ሕሊና ማስገዛት፣ በግድ ሳይሆን በፍቅር። በነገራችን ላይ እግዚአብሔር በግድ እንዲያመልኩት የማይፈልግ አምላክ ነው። እግዚአብሔር እንደ ምድራውያን መሪዎች በግድ መግዛት ቢፈልግ ሁሉንም ነገር እንስሳ አድርጎ ሲገዛ ይኖር ነበር። ማንም አያመልጥም ነበር ከእጁ። እግዚአብሔር የጠራን ወደን እንድናመልከው ነው። እግዚአብሔር የጠራን ከነጻነት ጋር ነው። ማንም ሰው ተገዶ አምልኮ ዋጋ አያገኝም። አምኖ አምልኮ ነው እንጂ። ህንድ ሀገር ምን ይደረጋል አሉ ፕሮቴስታንት ሰባኪዎች እዚህ ምዕራባውያን ሲሄዱ በጣም ከፍተኛ ገንዘብ ነው የሚያፈሱት።
ምክንያቱም ከሂንዱይዝም ወደ ክርስትና ሰው ሲመጣ ትልቅ ነገር ነው ብለው ብዙ ገንዘብ ሰብስበው ሂደው እንትን ይላሉ። እና ምን ያደርጋሉ ይባላል፣ ህንድ ሀገር ያሉ ሰዎች ምዕራባውያኑ በሚሄዱበት ጊዜ pocket money መድበው ለድሃው ሕዝብ አዳራሹን ግጥም አድርገው ይሞሉታል። ከዚያ እዚያ ፊት ሂደው አስተምረው መዝሙር አዘምረው ምን ብለው ይሄን ያክል congregation አለን ብለው ከፍተኛ የሆነ ገንዘብ እርዳታ ይሰበስባሉ። ልክ ምዕራባውያኑ ያን ከተማ ሲለቁ ያ ሁሉ ሰው ወደ የቡዲስት ቤቱ ይሄዳል ማለት ነው። እነዚህ ሰዎች ለገንዘብ ነው የመጡት፣ ገንዘብ ነው የመጡት። እንደገና እናስመልካለን ያሉት ሰዎችም ከነዚያ በገንዘብ ተገዝተው ከመጡት በገንዘብ ገዝተው ያመጡት ፓስተሮች የከፉ ናቸው። እውነት ለመናገር የእግዚአብሔርን ስም የሚሸጡ ሰዎች ናቸው። ስለዚህ አምልኮ ማለት ከውስጥ በመታዘዝ የሚደረግና በእሺ ባይነት ላይ የተመሰረተ ነገር መሆን አለበት። እሱ ነው ለማሳየት የፈለኩት። ሌላው ሡዑ ለእግዚአብሔር መሥዋዕተ ስብሐት፣ ለእግዚአብሔር የምስጋና መስዋዕትን ሰዋ ይላል። ከውስጥ የሆነ ምስጋና የውስጥ ነው። ሌላው እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋል ይላል። ይህ በጣም የሚገርም ነገር ነው። አፋዊውን አምልኮ በምናደርግበት ጊዜ ውስጣችንን የሚሰማንና ወደ ታች የሚጥለን ኃይል ፍጹም በመታዘዝ ላይ የተመሰረተ መሆን አለበት። አንዳንድ ጊዜ የሚገርሙ የእግዚአብሔር ሰዎችን ታሪክ እናነባለን። እግዚአብሔርን ሁልጊዜ በፊታቸው ማድረግ የሚችሉ፣ በጣም በሚደንቅ ሁኔታ መሬት ላይ ሲወድቁ እግሩን የሳመችውን የያዘችውን ማርያምን ያክል እምነት ያላቸው፣ ወድቀው ሲነሱ ጌታቸውን አክብረው እንደተነሱ የሚያምኑና እንዳመኑ የሚደረግላቸው ብዙ ሰዎች አሉ። በእውነትና በመንፈስ የሚሰግዱ ማለት ነው። ለይስሙላ የማይንበረከኩ፣ እንዴት አድርጌ ልስገድ፣ ለፕሮቶኮል ሳይሆን፣ ቤተክርስቲያን ስለገቡ ሳይሆን፣ መስገድ ስላለባቸው ሳይሆን፣ ሲደረግ ስላዩ ሳይሆን፣ በእውነትና በመንፈስ የሚንበረከኩ ሰዎች አሉ። ያ ዋጋ የሚያሰጥ አምልኮ ነው። አሁን ወደ መዝሙር እንሂድ። ይህ ከሆነ አምልኮ የእኛ የመዝሙር አገልግሎት ምንድን ነው ስንል እንዴት ነው የምንዘምረው? እሑድ ቀን መዘመር ስላለብን ነው የምንዘምረው? ዘማሪዎች ስለተባልን ነው የምንዘምረው? ቁመን ስንዘምር ደስ ስለሚለን ነው የምንዘምረው? በቃ እንዴት ነው? ለምንድን ነው የምንዘምረው? መስዋዕታችንን የምናቀርበው እንዴት ነው? ውሳጣዊ ዝግጅት አለን ወይ? አፋዊው አምልኮ የውሳጣዊ አምልኮ መገለጫ ነው። ስለዚህ በቀጥታ መዝሙራችን ምንድን ነው መሆን ያለበት ብለን ስናስብ መዝሙር ብዙ አይነት ክፍሎች አሉት። አንደኛው ቅዳሴ የሚባል የመዝሙር አይነት አለ። ይህ አይነት መዝሙር የእግዚአብሔርን ቅድስና፣ የእግዚአብሔርን ጌትነት የሚናገር ነው። በባህሪው ንጹሕ ቅዱስ የሆነ፣ ንጹሕ ጽሩይ የሆነ አምላክ እንደሆነ እግዚአብሔርን እያሰቡ፣ እንደ እግዚአብሔር ያለ ቅዱስ የለም፣ ስሙ ቅዱስ ነው፣ እንደ ሐና እንደ እግዚአብሔር ያለ ቅዱስ የለም እያሉ፣ እንደ እመቤታችን ስሙ ቅዱስ ነው እያሉ፣ እንደ ጌታችን ትምህርት ስምህ ይቀደስ እያሉ እግዚአብሔርን የምናከብርበት፣ እግዚአብሔርን የምናመሰግንበት የመዝሙር አይነት ነው። ቅዳሴ እኮ በነገራችን ላይ ምስጋና ነው፣ የመዝሙር አካል ነው። ሌላው ውዳሴ ነው። ውዳሴ የሚባለው መዝሙር፣ በነገራችን ላይ እናንተ የመዝሙር ሰዎች ስለሆናችሁ እነዚህን term ኦች ማወቅ አለባችሁ፣ ለያይታችሁ እያንዳንዱን ቃል። ውዳሴ ማለት ደግሞ እግዚአብሔርን በማክበር፣ ስቡሕ ወቅዱስ ዘሠርዐ ኵሎ ዓለመ በአሐቲ ቃል፣ እግዚአብሔርን ምስጉን ነው ብሎ በጌትነቱ ማክበር ነው። ውዳሴ የሚባለው በጌትነቱ ማክበር፣ በፈጣሪነቱ ማክበር ነው። ሰብሕዎ ለእግዚአብሔር በክሂሎቱ ነው የሚለው። ስለዚህ ስባሄ፣ ውዳሴ እንደዚህ አይነት ነገሮች እግዚአብሔርን በከሃሊነቱ፣ በፈጣሪነቱ፣ በጌትነቱ የምናመሰግንባቸው ነገሮች ናቸው። ስለዚህ የመዝሙራችን አይነትም ስንመርጥ የምስጋና መዝሙር ብቻ አይደለም ማለት ያለብን። ምን አይነት የምስጋና መዝሙር ነው? የመዝሙሩ ባህሪ መታየት አለበት። ሁለተኛ፣ የደረሰው ሰው እግዚአብሔርን ቅዱስ ብሎ እያመሰገነ ነው የደረሰው ወይስ እግዚአብሔርን በፈጣሪነቱ በከሃሊነቱ ነው? መዝሙር ራሱ ርዕስ አለው። በነገራችን ላይ አንዱ ስንኝ ሌላ፣ ሁለተኛው ስንኝ ሌላ የሚያወራ መዝሙር አሁን አሁን ነው የመጣው። ቅዱስ ያሬድ ርዕስ አለው ለእንትኑ፣ ለመዝሙሩ። በዚያ ርዕስ ላይ ተመስርቶ አዝማች እያደረገ ነው ድርሰቱን የሚያከናውነው። ስለዚህ ውዳሴ የሚባል የመዝሙር አይነት አለ። ሌላው አኮቴት የሚባል የመዝሙር አይነት አለ። አኮቴት የሚባለው እግዚአብሔርን ስላደረገልን ነገር ብቻ የምናቀርበው የመዝሙር አይነት ነው። በልጅህ በጌታችን በኢየሱስ ክርስቶስ ስላዳንከን እናመሰግንሃለን። ይሄ አኮቴት ይባላል። ነአኵቶ ለገባሬ ሠናያት ላዕሌነ እግዚአብሔር መሐሪ አቡሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ቅዳሴያችን እንደሱ ነው የሚለው።
ይሄ አኮቴት ይባላል። በልጁ ስለዳን፣ አቀድም አእኵቶቶ ለእግዚአብሔር በእንተ እግዚእነ ኢየሱስ ክርስቶስ፣ ስለ ጌታ ስለ ኢየሱስ ክርስቶስ እግዚአብሔርን አመሰግንሃለሁ የሚለው የአማርኛው ቃል በግዕዝ አኮቴት ነው የሚባለው። ያ ማለት በጌታ በኢየሱስ ክርስቶስ ስለዳን፣ በልጁ ስለተቀበለንና ስላከበረን የምናቀርበው thank you አይነት፣ እግዚአብሔር ይስጥልኝ፣ አመሰግንሃለሁ አምላኬ። እግዚአብሔርን እግዚአብሔር ይስጥልኝ አንለውም አይደለም? አንድን ሰው እግዚአብሔር ይስጥልኝ እንደምንለው አመሰግንሃለሁ አምላኬ፣ አድርገህልኛል፣ ተቀብያለሁ፣ ድኛለሁ፣ ተጠቅሜበታለሁ፣ ስጦታህ ግሩም ነው የምንልበት የምስጋና አይነት አኮቴት ይባላል። ስለዚህ መዝሙር የሚደርሱ ሰዎች ካሉ እነዚህ ነገሮች ሁሉ ከግምት ውስጥ ያስገቡ መዝሙሮች እንዲደርሱ ያስፈልጋል። ሌላው እዚህ ጋራ በጣም የሚገርም በቅዳሴያችን ላይ የተጠቀሱ ብዙ ነገሮች አሉ። አኮቴትን በተመለከተ ለእኛ በጎ ነገር ያደረገ እግዚአብሔር እናመሰግናለን። በልጁ በክርስቶስ እናመሰግናለን። በተወደደ ልጅ በክርስቶስ እናመሰግናለን። ጽዋውን ይዘን ደግሞ ነአኩቶ ለእግዚአብሔር ቅድሳቶ ነሢአነ፣ የተቀደሰውን ስጋውና ደሙን ተቀብለን ይዘን እግዚአብሔር እናመሰግነዋለን። እጃችን ላይ ስላለው ማዕድ፣ ስለተመገብነው ማዕድ ተመስገን የምንልበት ነው ነአኩቶ፣ ነአኩቶ። ስለዚህ ይሄ አኮቴት የሚባለው በጣም የተለየ የምስጋና አይነት ነው። ነአኩተከ እግዚኦ ንሴብሐከ፣ አቤቱ እናከብርሃለን ነው የምንለው በዘወትር ጸሎታችን። ሌላው ከሃሊነትን እየተናገሩ የማመስገኛ የመዝሙር አይነት አለ። እግዚአብሔርን በችሎታው አመስግኑት እያሉ ማመስገን፣ እግዚአብሔርን በፈጣሪነቱ አመስግኑት። እግዚአብሔርን ቅድም በመምህር ሲነገር እንደሰማችሁት እግዚአብሔር የሚገርሙ አይነት ከሃሊነቶች አሉት። በሌላ ፍጡራን ላይ የማይታዩ፣ በማንም ላይ የማይታዩ ዘላለማዊነቱ፣ ጌትነቱ፣ ከሃሊነቱ፣ ሁሉም መፍጠሩ፣ ሁሉም መቻሉ፣ ይህ ራሱን የቻለ መዝሙር ሆኖ ራሱን ችሎ በርዕስ ነው። ያ የምስጋና መዝሙር ይባላል። ሌላው ግናይ የሚባል የመዝሙር አይነት አለ። ግናይ የሚባለው የመዝሙር አይነት በጣም የተለየ መዝሙር ነው። እግዚአብሔር አንድ ተአምራዊ የሆነ አድኅኖትን ሲያደርግ የሚመሰገንበት መዝሙር ነው። ግነዩ ለእግዚአብሔር እስመ ለዓለም ምሕረቱ፣ እግዚአብሔርን አመስግኑት ቸር ነውና ምሕረቱ ለዘላለም ነውና እያለ ምንድን ነው የሚለው? ፈርዖንን በባህር የጣለ፣ እስራኤልን ያሻገረ፣ አዝማቹ ምንድን ነው? እግዚአብሔርን አመስግኑት ቸር ነውና ምሕረቱ ለዘላለም ነውና፣ ሕዝቡን በምድረ በዳ የመራ እግዚአብሔርን አመስግኑት ቸር ነውና ምሕረቱ ለዘላለም ነውና። ይህ ማለት እግዚአብሔር አንድ ተአምራዊ በሆነ መንገድ፣ በጣም በሚማርክ መንገድ፣ ለሕሊና በሚከብድ መንገድ ሕዝቡን ከመዓት፣ ከሞት፣ ከገዳይ ሲያድን የሚዘመር የምስጋና አይነት ግናይ ይባላል። አማርኛችን እንዳልኳችሁ ሁሉን የግዕዝ ቃላት ምስጋና ምስጋና ብሎ ስለተረጎማቸው እነዚህን ሁሉ አጥተናቸዋል። ግን የተለየ የምስጋና አይነት ነው እሱ። ሃሌሉያ ግነዩ ለእግዚአብሔር እስመ ኄር እስመ ለዓለም ምሕረቱ የሚል መዝሙር አለን አይደለም? እሱ በእርግጥ በጣም አዝማቹ ላይ ብቻ ነው እንትን ያለው እና ያ መስፋት አለበት በሰፊው ማለት ነው። ሌላው መዝሙር የሚባል መዝሙር አለ። መዝሙር የጋራ ስም ነው አሁን ለብዙዎቹ። እግዚአብሔርን አመስግኑት ስሙንም ጥሩት ለአሕዛብንም ስራውን ተናገሩ እንደተባለ መዝሙር ማለት በቀጥታ ብዙዎቹ ምስጋናዎች የምንጠራበት አሁን እንደ ጋራ ስም የተወሰደ ነው። መዝሙር እንለዋለን። ያው ማመስገን ማለት ነው። ሌላው አልዕሎ የሚባል የምስጋና አይነት አለ። አልዕሎ ማለት በቀጥታ የመዝሙሩ ባህሪ እግዚአብሔርን ከፍ ከፍ ማድረግ ብቻ ነው። እግዚአብሔርን ከፍ ከፍ ማድረግ። ለምሳሌ አሌዕለከ ንጉሥየ ወአምላኪየ፣ አምላኬ እግዚአብሔር ሆይ ከፍ ከፍ አደርግሃለሁ እያሉ እግዚአብሔርን በሚያስደንቅ ሁኔታ እንደ እግዚአብሔር ያለ እንደሌለ በሁለንተናችን እግዚአብሔርን ከፍ ከፍ እንደምናደርገው በኑሯችንም በምናችንም እየመሰከርን የምንዘምረው የመዝሙር አይነት አልዕሎ የሚባል አለ። አሌዕለከ ንጉሥየ አምላኪየ፣ አሌዕለከ፣ ሌላው ሁለት ጊዜ የሚጠቀሰው እሱ ነው። እዚሁ ይሄኛውም ቅዳሴ ነው። ሌላው አዕብዮ ነው። ሌላው እመቤታችን የዘመረችው የመዝሙር አይነት ነው። ታዐብዮ ነፍስየ ለእግዚአብሔር ነው ያለችው እመቤታችን። በቃ ነፍሴ ጌታን ከፍ ከፍ ታደርገዋለች፣ በውስጤ ትልቁን ቦታ የያዘው እግዚአብሔር ነው ነው ያለችው እመቤታችን ስትዘምር። በነገራችን ላይ የእመቤታችን ጸሎት በብዙ አብያተ ክርስቲያናት የድንግል ማርያም መዝሙር ተብሎም ይታወቃል። ጸሎት ብቻ አይደለም፣ መዝሙርም ጭምር ነው። መዝሙሯ የእመቤታችንን ካያችሁት በጣም የሚደንቅ፣ ለጊዜው በሕይወቷ ያለውን ነገር ሁሉ የሚያሳይ፣ የዓለምን ደህንነት የሚያከናውን፣ በአንጻሩ ደግሞ መቼስ እሱማ ዙፋኑ ሆናለችና አድሮባታልና ቃልን ተሸክማ ነውና የምትዘምረው። በዚያ መንገድ ነገሩን በአድናቆትም ብናየው የመዝሙሩ ይዘት ዛሬም ስታዩት በጣም የሚገርም ነገር ነው። እና የእመቤታችን መዝሙር የነበረው አድኅኖቱን እየመሰከረች፣ በሕይወቷ ትልቁ እሱ ብቻ እንደሆነ እየተናገረች፣ በእርሱ ምክንያት ከከበሩት ሁሉ እንደከበረች እየተናገረች፣ ስሙ ቅዱስ መሆኑን እያወጀች፣ ትዕቢተኞችን አዋርዶ የተዋረዱትን አንስቶ የአባቶችን ተስፋ እንደፈጸመ እያወጀች ነው የዘመረችው።
ያ ነው የእመቤታችን መዝሙር። እሺ፣ ሌላው ጸሎት፣ የጸሎት መዝሙር አለ። በነገራችን ላይ አሁን አሁን የጸሎት መዝሙር አልሰማም። በወጣቶች ሲዘመር እንደ ቸርነትህ አቤቱ ማረኝ አይነት የንስሐ ጸሎት፣ የንስሐ መዝሙር በጣም አስፈላጊ ነው። እንደሱ አይነት መዝሙሮች በጣም ሊኖሩን ይገባል። የጸሎት መዝሙር። ሌላው ስዕለት ነው። ይህ ደግሞ ይቅር በለኝ አይነት ጸሎት ነው። ጸሎቱ ስለ ሀገርም ሊሆን ይችላል። ይህ ተሳሃለኒ ግን የግል ነው። ማረኝ፣ ይቅር በለኝ፣ በደሌን ደምስስልኝ አይነት፣ ተሳሃለኒ እግዚኦ በከመ ዕበየ ሣህልከ፣ አቤቱ እንደ ይቅርታህ ብዛት ማረኝ፣ ወበከመ ብዝኀ ምሕረትከ ደምስስ ኃጢአትየ፣ እንደ ምሕረትህ ብዛት በደሌን ሁሉ ደምስስልኝ እያሉ መጸለይ እንደ መዝሙር 150 ማለት ነው። ሌላው አስተብቁዖት ነው። የአስተብቁዖት መዝሙር አለ። ወካዕበ ናስተበቍዖ ለአምላከ ምሕረት እንላለን። ምን ማለት ነው? ስለ ሌሎች እየማለዱ መዘመር። የሚያምር መስዋዕት ነበር የሚቀርበው። መዝሙራችንም በሁለንተናው የተዋጣለት፣ የተጠና፣ የድርሰት ባህሪው ሃይማኖትን የሚያሳይ፣ የእግዚአብሔርን ክብር የሚገልጥ፣ የተሰቀለውን የክርስቶስን ጌትነት የሚያሳይ፣ የቤተ ክርስቲያንን መልክ የሚያሳይ መሆን መቻል አለበት። በነገራችን ላይ የመዝሙር ስራ ለዚህ ምድር ብቻ የተሰጠ አይደለም። በሰማይም የምንቀጥለው ይህንኑ ህይወት ነው። እዚህ ያላከበርነውን ነገር በላይ ልናገኝ አንችልም። በትንሹ ስንታመን በሰማይ አመስጋኞች እንሆናለን፣ በማይሞት አካል ከመላእክት ጋር። በምድር ግን ለምስጋና ክብር ከሌለን ልንጎዳ እንችላለን። ይህን ለማክበር ደግሞ መማር አለብን፣ ወንጌልን ማወቅ መቻል አለብን። ስለዚህ ሁልጊዜ መዝሙር ስትዘምሩ በሰንበት ትምህርት ቤታችሁ እንደ ሕግ መሆን ያለበት ሁልጊዜ ምንም በዓል ይሁን ምን የመጀመሪያው መዝሙር በእግዚአብሔር ስም የተዘጋጀ ዋና መዝሙር መሆን አለበት። ቀጥሎ በዚያ ቀን የዋለ በዓል ካለ፣ ያም ዓመት በዓል ከሆነ፣ ለምሳሌ ዓመት በዓል የቤተክርስቲያን ሕግ ነው። የዓመት በዓል የሚባሉ የታወቁ በዓላት አሉ። መጋቢት መድኃኔ ዓለም፣ ጥር 21 የእመቤታችን ዋና ዋና በዓላት አሉ። እንደ ኪዳነ ምሕረት ያሉ፣ እንደ ልደታ፣ ሌሎችም በዓላት አሉ። ጊዮርጊስ፣ ሰማዕታትም ራሱ የታወቁ መላእክት እንደ ሚካኤል፣ እንደ ገብርኤል የዓመት በዓላት አሉ። እነዚያ የዓመት በዓላት የአንድ አጥቢያ ቤተክርስቲያን በዓላት አይደሉም። በነገራችን ላይ በጣም በሚያሳዝን ሁኔታ አሁን ነገሩ ሁሉ ወደ market ተለውጧል። I'm sorry to say this። ነገሩ ሁሉ ወደ ገበያ ስለተለወጠ ነው እንጂ በዓል የሚባለው ነገር የሁሉም ቤተክርስቲያን በዓል ነው። ግን በተለየ ሁኔታ ገብርኤል ከሆነ አጥቢያው ገብርኤል፣ እመቤታችን ከሆነች እመቤታችን በሰፊው ሊከበር ይችላል። ግን በሀገራችን አባቶች ይናገሩ፣ መምህራን ባሉበት ቦታ ክብረ በዓል በሆነ ቀን የትኛውም ቤተክርስቲያን ማህሌት ይቆማል። የትኛውም ቤተክርስቲያን ማህሌት ይቆማል። የትኛውም ቤተክርስቲያን የነግህ ምስባኩ ተሰብኮ አንገርጋሪው ተመርቶ የሚደረገው ቀለም ይባላል። ለሁሉም ነው በዓልነቱ። ለሁሉም ነው በዓልነቱ። ያን ቀን አብያተ ክርስቲያናት የዚያን ቅዱስ ወይም የእመቤታችን ወይም የጌታ የሚሆን ያን ቀን የሚያስታውስ መዝሙር መሃል ላይ መዘመር አለባቸው። ያ መዝሙር ደግሞ መሆን ያለበት አሁን እንደምታውቁት ነው። እንዴት አድርጌ እንደምናገር በጣም እቸገራለሁ። ዘማሪዎቹ እውነት ለመናገር ትዝታው ሲናገር ሰምቻለሁ። እባካችሁ አርሙልን ብለን ደጅ እንጸና ነበር ያለበት ጊዜ እንዳለ አውቃለሁ። ነገር ግን እውነት ለመናገር የብዙዎቹ መዝሙራት ከቋንቋ ጀምሮ በጣም ችግር ያለባቸው ናቸው። በጣም ብዙ ችግር ያለባቸው ናቸው። አንዳንዶቹ በጣም ጥሩ ስንኞች ያላቸው፣ አንዳንዶቹ ግን እንደው አሁን surprise ትሆናላችሁ። እንደው አንዳንዱን ቃል እንኳን እያወጣሁ አሁን ብናገር እኔ ያን አላደርግም። አሁን ወደፊት highlight እያደረግኩ አንዳንዶቹ መዝሙሮች አወጣቸዋለሁ ብያለሁ። እንደውም ለ sample የሚወጡ አሉ። አንዳንዶቹ እውነት ለመናገር ደግሞ ጨርሶ ቤተክርስቲያን ውስጥ ሊባሉ የማይገባቸው መዝሙሮች አሉ። ጨርሶ። በይበልጥ አንድ ነገር ልንገራችሁ። ውጭ ስንወጣና ስንዞር እንደ ሆታው እንደ ነይ ነይ የማርያሙ አይነት ነገር ብንል ምንም ችግር የለውም። ታቦት አቁመን ታቦትም ሊወጣ ሲል ህዝቡ ተሰልፎ ለስብሐተ እግዚአብሔር የሚቀርበውን መዝሙር ግን መምረጥ አለብን። ቢያንስ ሌላውን እንደ ሆታ እንደምን ልንቆጥረው እንችላለን፣ እንደ ህዝብ እንትን። ያ ግን የተለየ ጊዜ ነው። እግዚአብሔር በመካከላችን ነው ብለን ነው የምናስበው። ያን የተከበረውን ቀን እያሰብን ነው። ስለዚህ በቀጥታ ለዚያ ስርዓት የሚሆን አባቶቻችን እንዳሳዩን አይነት በየቤተ ክርስቲያኑ ለዚያ በዓል ክብር የተዘጋጀ መዝሙር ሊኖረን ይገባል። ቢያንስ ታቦት ሲወጣና ሲገባ፣ ከዚያ በኋላ ልክ ታቦት ከገባ በኋላ ሆታውም እውነት ለመናገር እኮ ዘፈንም ይፈቀዳል። በእኛ ቤተ ክርስቲያን መንፈሳዊ ዘፈን ይፈቀዳል። መንፈሳዊ ዘፈን ይፈቀዳል። ስለዚህ ያን በማድረግ እግዚአብሔር ማክበር እንችላለን። ነገር ግን ከመስዋዕት መስዋዕት ይመረጣልና ንጹሑን የተወደደውን ከህሊና የሚደረገውን በስሜት ሳይሆን በእምነትም ጭምር የሚደረገውን ነገር ማድረግ መቻል አለብን። ስለዚህ ለወደፊት የምለው አንደኛ የመጀመሪያው መዝሙር በስመ እግዚአብሔር፣ ሁለተኛው መዝሙር የዕለቱን ቅዱስ ለማሰብ፣ የመጨረሻው መዝሙር ደግሞ በስመ እግዚአብሔር የተዘጋጀ መዝሙር ነው መሆን ያለበት።
በዚህ መንገድ ስታንዳርድ አውጥተን መዝሙሮቻችን ማድረግ አለብን። ለምሳሌ ደግሞ አንዳንዱ ጥያቄ ዛሬ የሚታሰበው ሁለት ቅዱስ ቢሆንስ፣ ወይም ደግሞ ዛሬ የጌታና የቅዱሱ በዓል በአንድ ላይ ቢውልስ? የሚዘመረው የጌታ በዓል ነው። ለምሳሌ የሰኔ ሚካኤል ዕለት ጰራቅሊጦስ ቢውል፣ የመጋቢት መድኃኔ ዓለም ዕለት የሆነ ሌላ በዓል ቢደረብ የሚዘመረው በጌታ ስም የሆነው በዓል መዝሙር ነው። ማህሌት ራሱ የአባቶች ሊነግሩን ይችላሉ። አባታችን ሰኔ ሚካኤል በየዓመቱ ሚካኤል ላይ ጰራቅሊጦስ ላይ የሚውልበት ጊዜ አለ። ይረሳል ሚካኤል ያን ቀን የመንፈስ ቅዱስ በዓል ስለሆነ ያኛው ያ ማህሌት ነው የሚቆመው። ያ ማለት በዓሉ አይታሰብም ማለት አይደለም። የፈጣሪና የፍጡር ደረጃ ስለሚታወቅ በዚያ ደረጃ ይደረጋል ማለት ነው። ስለዚህ ቤተ ክርስቲያን ለእያንዳንዱ ነገር ያስቀመጠችው ስርዓት አላት። በአንጻሩ ደግሞ ቅዱሳንን በመዝሙር ማሰብ፣ ቅዱሳንን ተጋድሏቸውን በመዝሙር ማሰብ በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው። ቤተ ክርስቲያን ሕያው እንደሆነች ከምናውቅበት፣ እግዚአብሔር በውስጧ እንደሚሰራ ከምናውቅበት ነገር አንዱ እግዚአብሔር በቅዱሳኑ ላይ ድንቅ እንደሆነ እያሰቡ መዘመር ነው። አንዳንድ ጊዜ የድርሰት ባህሪያት በጣም አስቸጋሪ የሆኑ ነገሮች እንዳሉ እናውቃለን። ለምሳሌ ብቃትም አንለውም ወይም ደግሞ መጽሐፋዊ እውቀትም ሳይኖር ዝም ብሎ በቃ ይሄ እንደ ትዝታ ዘፈን የተደረሱ ነገሮች አሉ። ያ ነገር በጣም አስቸጋሪ ነው። ስለዚህ እኔ ለዚህ ጉባኤ ዛሬ እንደው እንድትወያዩበት እንድታስቡበት የምነግረው ስታንዳርድ ያለው ነገር ግን አዳዲስ መዝሙሮችንም የሚያስተናግድ የመዝሙር ስርዓት ሊኖረን ይገባል። ስለ መዝሙሩም በሰፊው የምንማማርበት መድረክ መኖር መቻል አለበት። ይህ ዋጋ የሚያሰጥ ነገር ስለሆነ ዛሬ ታያላችሁ ሲዘመር እንዴት ደስ እንደሚላችሁ፣ እንዴት እንደምንታነጽበት፣ እንዴት እንደምንበረታበት እያየሁ ነው። ይህን የበለጠ ቅድስናውንና ክብሩን ጥራቱን ከጠበቅነው ያን ያክል የበለጠ እየተማርንበት ነው የምንሄደው። እኔ በቀላል አማርኛ ከሚዘመሩ መዝሙሮች ጋር ቅንጣት ያክል ቅራኔ የለኝም። የኔ ጥያቄ ሁልጊዜ ስንኞቹም የቃል አገባቦቹም ራሱ ቃሉ ራሱ በስነ ስርዓት የተለቀመ መሆን መቻል አለበት። አሁን ለምሳሌ አንድ ነገር ልናገር። በጣም ጥሩዎቹ መዝሙሮች ነው እንደውም ለምሳሌ የማነሳው። እንደገና ደግሞ ከደካሞቹም አንዳንድ ላንሳ። ለምሳሌ በጣም controversial የሆነ አንድ መዝሙር አለ። ሊቃውንት ጉባኤ አባል የሆኑ አንድ አባት ሲያነሱ ለምሳሌ ስሙት። አንድ የእመቤታችን መዝሙር አለ። የእመቤታችን ይሁን የጌታ አላውቅም፣ ብቻ ሚካኤልን ከፊት ማነው ከኋላ የሥላሴን መንበር ሱራፌል ከበው። እስኪ ንገረኝ፣ ቀጥል። ቅዱሳን ከበው ነው። ቅዱሳን ከበው እሱ ጥሩ ነው። የሥላሴ መንበር ቅዱሳን ከበው በትክክል ጥሩ ሀረግ ነው እዚህ ላይ። እሺ ቀጥሎስ? ኪሩቤል በደመና ዙፋኑን ይዘው። እሺ እንሂድ፣ ቀጥል። ሚካኤል ከፊት። አሁን order አለ እዚህ ላይ ታየው እንደሆነ አንድ ከፊት የቆመ አለ፣ ከመሃል እመቤታችን አለች፣ ከዚያ ሌሎች ደግሞ አሉ። የሆነ circle ያ የት ላይ ነው ቅዱስ መጽሐፍ ውስጥ ያለ? ይህን ራእይ ማን ነው ያየው? የዚያ ሊቅ ጥያቄ ይህን ራእይ ማን አየ? ከምን መጽሐፍ ተገኘ? Just imagination ዝም ብሎ አለ አይደል? የሆነ እንደዚያ ማድረግ በመዝሙር አንችልም። በመዝሙር እንደሱ ማድረግ አንችልም። ወይ በመጽሐፍ ላይ ያለ ታሪክ መሆን አለበት፣ ወይ ደግሞ መሆን ያለበት ምንድነው? ወይ በመጽሐፍ ውስጥ ያለ ወይም ደግሞ ያ ሰው በቅቶ ነቅቶ ያን ያየ መሆን መቻል አለበት። ስለዚህ ለምሳሌ የታረዱ ሰማዕታት በመንበሩ ዙሪያ ቆመው ሲዘምሩ እንደነበረና እንባቸው እንደተጠረገላቸው እናነባለን። ያም ቢዘምር እናደንቀዋለን ማለት ነው። እንደገና ደግሞ ንግስቲቱ በቀኝ ተቀምጣለች ብሎ ቢዘምር እንሰማዋለን። ያን ሰው ያለውን በመጽሐፍ ላይ ያለውን ነገር ነው። እንደው የሚገርም ነገር ነው። ሌላ አንድ ነገር ደግሞ ልንገራችሁ። ይሄ እንደው የድርሰት ችግር ያለበት ነው። ይሄ እንደ ምሳሌ የማነሳው። ሌላ ደግሞ አንድ ነገር ላንሳላችሁ። ቋንቋ ችግር። ለምሳሌ ዘርፎ ዘረፈ፣ ከሲኦል ጌታ ነፍሳትን ዘረፈ። መዝረፍ ማለት ምን ማለት እንደሆነ እናውቃለን። መዝረፍ ማለት ሕጋዊ ባልሆነ መንገድ ቀምቶ መውሰድ ማለት ነው። ጌታ ግን ማርኮ ነው የወሰደው፣ አድኖ ነው የወሰደው፣ ክሶ ነው የወሰደን። እኛ ሰውየው ፈቤት ስለፈለገ ነው። መዝሙሩ በጣም የተዋጣለት ጥሩ መዝሙር ነው። በዚያ ምክንያት ግን ዘርፎ አንልም፣ ዘርፎ ልንል አንችልም። ሌላ ደግሞ አንድ ምሳሌ ላንሳ። ቅድም አባታችን ጋር ነገር ስንናገር ነበር። ምንድን ነበር? ረሱት አይደል? የሆነ በጣም የሚገርም ቋንቋ ነው። በጣም ቀላል ነገር ነው። የአማርኛ ነገር ነው።
የአማርኛ ነገር ነው። ነገር ግን ማለት ያለብን ይህ ትምህርተ ሃይማኖት ነው። ትምህርተ ሃይማኖት ስለሆነ ተገቢ ቋንቋ መጠቀም አስፈላጊ ነገር ነው። የደራሲው ችግር አይደለም ይሄ፣ በነገራችን ላይ የዘማሪውም ችግር አይደለም ይሄ፣ የቤተክርስቲያን ችግር ነው። ቤተክርስቲያን ለነዚህ አገልጋዮች attention ስለማትሰጥና ቦታ ስለሌለ ተገቢ እርማት ስለማይደረግበት ነው። ይሄ መታወቅ ያለበት ነገር ነው። ይሄ መታወቅ ያለበት ነገር ነው። ስለዚህ አሁን እንደ አንድነት ጉባኤ እኔም የእናንተን ትብብር የምጠይቀው እስከ ቅዱስ ሲኖዶስ ድረስ ካስፈለገ ሊቃውንት ጉባኤም አለን፣ ሌሎችም አሉ። መምህራኑ ተባብረው የሚያስፈልገውን ነገር ሊያደርጉ ይችላሉ። የመዝሙራችንን የአምልኳችንን መልክ ንጹሕና ቅዱስ በደንብ በድርሰትም የተዋበ በጣም ደስ ደስ የሚሉ ዘማሪያን አሉን። በጣም እውነቴን ነው የምነግራችሁ። አንዳንድ ጊዜ ሰውን ገንዘብ ከፍለን ና ብለን ዘምርልን ስንለው እንጂ አብሮን ሲኖር ብዙ ጊዜ እንትን አናደርገውም፣ ቦታ አንሰጠውም። እኔ በጣም ደስ ይለኛል። አባታችን ዘማሪ ናቸው። በያሬዳውያኑ እንደምታውቁት ብፁዕ አባታችን ያሬዳዊ ናቸው። አሁን ብፁዕ አባታችን አባ ዳንኤልም ወንድማችንም ዲያቆን ትዝታው የተለየ ጸጋ ያለው ሰው ነው እንደምታውቁት። ሌሎችም የምታገለግሉ ወንድሞች አላችሁ። ይሄ ለቤተክርስቲያን ክብር ነው። ቤተክርስቲያን ዛሬ ዘፋኞችን እንኳ ዘማሪያን እያደረገች ያለችበት ጊዜ ነው። ስለዚህ እግዚአብሔርን ከፍ በማድረግ የሚተባበሩንና አመስግነው የሚያስመሰግኑትን ሰዎች እንወዳቸዋለን፣ እናከብራቸዋለን። አገልግሎታቸው የተሳካ እንዲሆን ደግሞ ሁሉም እንደ ጉባኤ ብዙ ነገር መስራት አለብን ነው የምለው። ስለዚህ ዛሬ ለዚህ ጉባኤ አደራ የምለው ሁላችሁም አንደኛ በአንድነት ጉባኤው በኩል ብዙ ነገር ልንሰራ ያሰብነው ነገር አለ፣ በመዝሙርም በኩል የምንሰራው ነገር አለ። እንድትተባበሩ የመዝሙር መጽሐፋችሁን እያዘጋጃችሁ አዳዲስ መዝሙርም ሲመጣ ወጥ በሆነ መንገድ እየተዘጋጀ መልክ ያለው መንገድ አንዘጋም። የመዝሙርን በር የሚመጡ መልካም የሆኑ ድርሰቶችን ሁሉ እናስተናግዳለን። በአንጻሩ ከለመድናቸውም ብዙ ድርሰቶች መካከል ደግሞ መልካም ሆኖ ያልታየውን ነገር ቢያንስ ቤተክርስቲያን መድረክ ላይ እንዳይዘመር መከልከል አለብን። እኔ ልንገራችሁ፣ እኔ በጣም ነው የሚያመኝ አንዳንድ ጊዜ ቤተክርስቲያን መድረክ ላይ ቆመን ያስተማርነውን ትምህርት የሚያፈርስ፣ የሐዋርያትን መሰረት የሚንድ፣ ዝም ብሎ በይስሙላ ላይ የተመሰረተ፣ ከዚህ ድርሰቱ ከየት መጣ ቢባል እንዲሁ ከዚህ ገድል እንኳ አትለውም፣ ራሱ ከዚህ ታምር እንኳ አትለውም። ዝም ብሎ በቀጥታ ቁጭ ብሎ አንድ ሰው የሰደረውን ነገር በሚጣፍጥ ዜማ ስለተጮኸ ብቻ ይቀርባል ማለት ነው። ያ ግን ብዙ ትምህርት ሃይማኖት የሚያፋልስ ነገር ነው ያለው። እሱን በሚገባ ማስተካከል መቻል አለብን። መስዋዕታችን ነው፣ መስዋዕታችሁ ነው። ቅዱስ ነገር ይዘን መቅረብ አለብንና ለምትዘምሩት መዝሙር ንጽህናና ቅድስና ትኩረት እንድትሰጡት፣ መዝሙር ሳታጠኑ እንዳትቀርቡ፣ በእውነት እግዚአብሔርን በመፍራት እንድናመልክ። ያ ከሆነ ልንገራችሁ፣ እድል ፈንታችን እንኳን በሰማይ በምድርም ከመላእክት ጋራ ነው። የምናመሰግነው አምላክ አንጎራጓሪዎችን የሚቀጣ አመስጋኞችን የሚክስ አምላክ ነው እግዚአብሔር። ምስጋናና ክብር ለስሙ ይሁን። እግዚአብሔር የሚንከባከብ አምላክ ነው። የፈጠረንም እንድንዘምር ነው፣ እንድናመሰግን ነው። የሰው የተፈጠረበት ዓላማ ስሙን ለመቀደስና ክብሩን ለመውረስ ነው። ምስጋናና ክብር ለስሙ ይሁን። እድል ፈንታችን የመላእክት እድል ፈንታ ነው። መላእክትም የተፈጠሩት ለዚህ ነው። ስሙን ሊቀድሱና ክብሩን ወርሰው ሊኖሩ ነው። ይሄን እድል ነው የሰጠን። ስለዚህ ሁልጊዜ በነገሮች ላይ ጥንቃቄ ማድረግ አለብን። ስለ መዝሙርም ሐሳብ እንድታነሱ ስለፈለኩ ነው ይህን ነጥብ ያነሳው ዛሬ። ጉባኤውም ኋላ አየሁት አንተዬ መቼ እንዳስቀመጥከው። ጉባኤውም ስለተባበራችሁኝ አመሰግናለሁ። ይሄን እድል እንደው ዘልዬ ነው የገባሁባቸውና አስተባባሪዎቹንም አመሰግናለሁ። እናንተንም ስለሰማችሁኝ እግዚአብሔር ያክብራችሁ። እግዚአብሔር የተማርነውን ይባርክ፣ መስዋዕታችን ይቀበል፣ እንደ መላእክት ያትጋችሁ። ደግሞ አንድ ነገር ልንገራችሁ፣ እንደ ይህን ያክል ብዙ ነገር ስለተናገርኩ ያቀረብነው መስዋዕት ተቀባይነት ያላገኘ እንዳይመስላችሁ። በእምነት ያቀረብነው ተቀባይነት አግኝቷል። ግን ካወቅን በኋላ የምናቀርበውን ደግሞ የበለጠ ማክበር መቻል አለብን። ያን ነው ማለት የምፈልገው እንጂ እስካሁን ማንኛውን መዝሙር ተዘመረ አልተዘመረ እግዚአብሔር ከቃል በላይ ነው። ልባችንን ነው የሚያየው። የአፋዊ መግለጫችን ነው ብያቸዋለሁ። ውስጣችንን የምንጮህበትን መንፈስ እግዚአብሔር ያያል። አንድ ነገር ልንገራችሁ፣ አትማረኝ አትማረኝ ያለ ሰው ማረኝ ማረኝ ብሎ እንደጸለየ አስቦ የጸለየ ሰው ድኗል እንላለን በቤተክርስቲያን ታሪክ። ሰውዬው ያልተማሩ ናቸው አሉ እና በሌላ ቋንቋ የሚጸለይ ጸሎት አስጠናኝ ብለዋቸው አንድ የበቁ መንፈሳዊ ሰው ናቸው። እንዲህ ብለህ ጸልይ ይሏቸዋልና ያ የተነገራቸው ቃል ይጠፋቸዋል። ግን ጠፍቷቸው ዝም ብለው እየጸለዩ ይኖራሉ። የሚናገሩት ቃል ትክክለኛ ቃል አይደለም፣ አልገባቸውም፣ ግን ከልባቸው ነው የሚጮሁት እና እኒያ ሰውዬ ትልቅ ደረጃ ላይ ደርሰዋል።
መጨረሻ ላይ እንግድነት ከአንዱ ቦታ ይመጡና አሁንም ሲጫወቱ ቆይተው እንዴት እያልክ ነው የምትጸልየው ይላቸዋል። እንዲህ እያልኩ ነው የምጸልየው። ኧረ አንተ እንዲህ እኮ ተብሎ አይጸልይም፣ ምን ነካህ ብለው ትክክለኛ የጸሎት ስርዓት ያስተምሯቸውና ሰውየው ወደ ቤታቸው ይሄዳሉ። መሀላቸው ባህር አለ ይባላል። ባህር አለ መሀላቸው። አሁን መጨረሻ ሰውየው ቤታቸውን በባህሩ ሳይሆን በመንገዱ ሄደው ገቡ። የዚህኛው ቤት ባህር ማዶ ነው፣ የዚያኛው ቤት ደግሞ ጎጆ ዋሻ ባህር ማዶ ነው። ቤታቸው ሲደርሱ ያ የተሰጣቸው ትምህርት ጠፋቸው። ሲጠፋቸው የጸሎት ሰዓታቸው ደርሷልና ቶሎ ብለው ያችን ቃል አሰምተው ሊሄዱ በባህሩ ላይ መሮጥ ጀመሩ። በደረቅ የሄዱ መስሏቸው እና ያኛው አባት ገርሟቸው ያሉ፣ ይሄ ሰውዬ ምንድን ነው የሚያደርገው ብለው ያሉ። ከዚያ በኋላ መጡና ምን ሆነህ ነው አሏቸው። ኧረ እባክህ ያን ያስተማርክኝን ጸሎት ንገረኝ፣ ምን ነበር የሚባለው? የጸሎት ሰዓት ደርሷል። ኧረ የቅድሙን ጸሎት ክንጸልይ፣ ያንኑ ጸሎት ክንጸልይ ብሎ መለሷቸው። ምክንያት አምነው ስላቀረቡት እግዚአብሔር የኛ በግ ለእግዚአብሔር ምኑ ነው? እውነት ለመናገር የበግ ደም ስር መበጠስ ቅዱስ ስለሆነውና ሕያው ለሆነው ለአምላክ ምኑ ነው? መገዛታችን እኮ እንዲገለጥበት ነው። ማናቸውም ነገር በእግዚአብሔር ፊት ምንም አይደለም። አምነን ግን አምነን በምናደርገው እንጠቀማለን። ግን እያወቅን ደግሞ የእግዚአብሔርን ክብር መጋፋት ስለሌለብን ማክበር አለብን ለማለት ፈልጌ ነው። ያስተማረን የመከረን እግዚአብሔር ይመስገን። እግዚአብሔር ክብሩ ይስፋ።